የካቲት 11 ማለትም ነገ እኔ ቤት አይቀርም። እንደሚታወቀው ሁሌ የረመዳን ወር ማገባደጃ ላይ
ይቺን ኢትዮጵያዊት አርቲስት የምታውቋት ከሆነ ይህም ቪዲዮ እንዳታሳልፉት። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ወደ ኢስላም ገባች እየተባለ እየተነጋገሩበት ነው ያለው።
ክርስቲያኑ ራሱ የእርሶን ዳዋ በቃ የእሳቸው ዳዋ ነው የሚመቸኝ ይላል። እና አላህ አንድ ሰው ሲወደው ሰዎችን እንዲወዱ ያደርጋል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የጄ ሪአክሽን ቤተሰቦች እንዴት ናችሁልን? ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ አነጋጋሪዋ ዩቲናስ እንግዲህ ለረመዳን ታሪክ ለመስራት ተዘጋጅታለች። እስከ መጨረሻው ድረስ የምትከታተሉ ከሆነ የምታየውን የሚሆነው፣ እንዲሁም አርቲስት ፈናን በድሩ ሰልማለች እየተባለ በ social media እንግዲህ በጣም እየተዘዋወረ ይገኛል። ስለሷም እንግዲህ መረጃ አለ፣ ወደ እናንተ የማቃብላችሁ ነው የሚሆነው። ሌሎችም ምርጥና አስተማሪ ቪዲዮዎች አሉ። ታዲያ ቪዲዮ እንደተለመደው ሁላችሁም like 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 በማድረግ እንዲጀምሩ ጋብዛለሁ። ይህ ቪዲዮ እንዲዳረስ share አድርጉ። ለቻናላችን አዲስ ከሆናችሁ ደግሞ subscribe ማድረግ አይረሳ፣ የደወል ምልክቷን ይጫኑ። በቀጥታ ወደ ቪዲዮ።
ወንድ የሚመስል መሆን አለበት።
ወንድ ምንድን ነው የሚመስለው?
የሆነ أشداء على الكفار رحماء بينهم እንደተባለው ማለት ነው። እንደ ዑመር ግርማ ሞገስ ያለው፣ እንደ አቡኪ ደግሞ ደስ ደስ ያለ ማለት ነው። ከእናንተ ውስጥ ምርጡ ለቤቱ ምርጥ የሆነ ነው የሚባለውን የሚያሟላ አይነት መሆን አለበት። ከሰዎች ጋር ያለው ግንኙነት ደግሞ የጠበቀና ያማረ መሆን አለበት። Especially ከቤተሰቡ ጋር፣ ከእናቱና ከአባቱ ጋር። እነሱን የሚወድና የሚያከብር ከሆነ እኔ ይወደኛል፣ ያከብረኛል ብዬ ስለማምን፣ እነሱን የማያከብር ከሆነ የማያጠግብ እንጀራ ከምጣዱ ያስታውቃል እንደሚባለው ማለት ነው። በስራው ደግሞ ቀልድ የማያውቅ፣ ድህነትን አብዝቶ የሚጠላ፣ ማለት እኔ እንደ ራሴ ብር ስለሚያስፈልገኝ አይደለም፣ ግን እንደ ኢስላም financially ማደግ አለብን ብዬ ስለማስብ መንግስትን ማንቀጥቀጥ የሚችል ባለሀብት እንዲሆን እፈልጋለሁ። መንግስትን የሚያበድር፣ መንግስት የኔ ባል ሲቆጣ የሚደነግጥ አይነት። ስድስተኛው ደግሞ ብየዋለሁ ቅድም፣ أشداء على الكفار رحماء بينهم።
ተማም። ተቃዋሚ ነገር ነው የምትፈልጊው?
ማለት ጀግና መሆን
መንግስትን የሚያንቀጠቅጥ ስትይ የመጣብኝ የሆነ
መቃወም ሳይሆን መንግስት የሆነ ማለት ምንድን ነው፣ ቁርአን ላይ እኮ አለ አይደለ?
ተረድቼሻለሁ ረምላ።
Yes.
ባረከላሁ ፊክ። በጣም እጹብ ናቸው። ተማም።
እንግዲህ እንደሰማችሁት ነው። ይህች እህታችን ለትዳር የምትፈልገው ወንድ ማሟላት ያለበትን መስፈርት ነው እየተናገረች የነበረው። ወንዳ ወንድ መሆን አለበት። እንደ ዑመር ቆፍጠን ማለት፣ እንደ ዑመር ኢብኑል ኸጣብ ቆፍጠን ማለት፣ እንደ አቡበከር ስዲቅ ለስለስ ማለት፣ ቤተሰቡን የሚያከብር፣ እንዲሁም ሲናገር መንግስት የሚደነግጥ አይነት፣ እሱ የሆነ ንግግር ሲናገር መንግስት የሚፈራው አይነት ባል ነው የምፈልገው ብላለች። ማሻላ፣ ንያን እንደዚህ ሰፋ ማድረግ በጣም ደስ ይላል። አላህ እንደዚህ አይነት ባል ይስጥሽ ነው ማለት የምፈልገው። ሁሉም ሴቶች የራሳቸው የሆነ መስፈርት ይኖራቸዋል ብዬ አስባለሁ። ወንዶችም ልክ እንደዛው። እኛ ግን ለዛ ነገር ዝግጁ ሆነናል የሚለውን ነገር ማሰብ አለብን። ወንዶች ራሳችንን በስነ ምግባር ሊሆን ይችላል፣ financially ሊሆን ይችላል፣ በማህበራዊ ግንኙነት ሊሆን ይችላል፣ ራሳችን ማብቃት አለብን ለትዳር ማለት ነው። ምክንያቱም አንዲት ሴት ዝም ብላ አይደለም አሁን ላይ የምታገባን፣ የራሷ የሆነ መስፈርት ስላላት እንግዲህ እሱን መስፈርት ማለፍ ከቻልን ነው ከእሷ ጋር ልንጋባ የምንችለው። እንዲሁም በተቃራኒው ሴቷም ደግሞ ልክ እንደዚሁ የወንዱን መስፈርት ማሟላት ስትችል፣ ስነ ምግባር ሲኖራት፣ ልጆቹን መንከባከብ የምችል አይነት ሴት ስትሆን ነው አንድ ባል ሊያገባት የሚችለው። ስለዚህ ራሳችን ላይ እንስራ ነው ባጭሩ።
ክርስቲያኑ ራሱ የእርሶን ዳዋ በቃ የእሳቸው ዳዋ ነው የሚመቸኝ ይላል። እና አላህ አንድ ሰው ሲወደው ሰዎችን እንዲወዱ ያደርጋል። ለመላይካዎቹ ላይ ይነግራቸዋል እኮ። እና ይሄ የአላህ ነዒማ ነው፣ ከሌላ ነገር አይደለም። ፊት ለፊትም ስላሉ አይደለም። ሁሉም ያውቃል፣ ክርስቲያኖችም ያውቃሉ፣ ሙስሊሙም ያውቃሉ። ማለት በቃ እርጥብ ነው ምለው፣ እኔ እርጥብ ነው ምለው። በቃ ቀልቤ አንዳንድ ጊዜ የሆነ ነገር እንትን ብሎኝ ምናምን ልክ ስሰማ የእርስዎን ዳዋ በቃ የሆነ የሚያረጥብ ነገር አለው። እኔ እንደው አላህ ሸሂድ ነው። የሆነ ግብዝነትም እንትንም ማሞጋገስም ማቆለጳጰስም አይደለም። መቼም አላህ ያውቀዋል የልባችንን፣ ሁሉም ሰው ምስክር መሆን ይችላል። እና ከዛ አንጻር ነው ሳዮት ገና ሰላም ልበሎት። ባለፈውም በነበረው የ fundraising ፕሮግራም ላይ ጀዛኩሙላ ልበል።
ማሻአላ እውነት ነው። እንግዲህ ኡስታዝ ወሂድ ለኡስታዝ ኑሩ ቱርኪ ነው እንግዲህ እየነገራቸው የነበረው እውነት ነው። በርካታ የክርስቲያን እምነት ተከታዮች እንግዲህ ኡስታዝ ኑሩ ቱርኪን በጣም ነው የሚወዱት። ሙስሊሙ ብቻ ሳይሆን የሌላ እምነት ተከታዮች እንግዲህ ኡስታዝ ኑሩ ቱርኪን ይወዱታል። ምክንያቱም የሚሰጣቸው ዳዕዋዎች እጅግ በጣም ልብ ሰርስረው መግባት ይችላሉ፣ ቀልብን ያረጥባሉ፣ ማህበራዊ ጉዳዮችን ያነሳል እና በጣም ማሻአላ ኡስታዝ ኑሩ ቱርኪ አላህ ይጨምርለት። በነገራችን ላይ ለዚህ ጉዳይ እኔም ምስክር ነኝ። ምክንያቱም ሰፈር ውስጥ ቹቹ የሚባል አንድ የክርስትና እምነት ተከታይ ወገናችን አለ። ኡስታዝ ኑሩ ቱርኪን በጣም እንደሚወዳቸው እንግዲህ በተደጋጋሚ ለእኔ ይነግረኛል እና የኔንም ቪዲዮ ይመለከታል። የኡስታዝ ኑሩ ቱርኪንም በተደጋጋሚ ቪዲዮ እንደሚያይና በጣም እንደሚወዳቸው እንግዲህ ቹቹ ይነግረኛል። የሰፈሬ ልጅ የክርስትና እምነት ተከታይ ነው እና በጣም በርካታ የክርስትና እምነት ተከታዮች ኡስታዝ ኑሩ ቱርኪን ይወደዋል። ኡስታዘና ለምታስተላልፋቸው ዳዕዋዎች በሙሉ ሹክረን ከልብ እናመሰግናለን።
አላህ ስንት ባሪያዎች አሉት። ለካ ማንነትንም ሳያቅ የሚያዝንልህ ወንድም አለ። ሰላም አለይኩም ወረህመቱላሂ ወበረካቱ። እጅግ በጣም አስገራሚ ታሪክ ነው የዛሬው ደግሞ። አንድ ወንድማችን በገባ በወጣ ቁጥር ባለቤቱ በጣም አዛ ታደርገዋለች፣ በጣም ታስቸግረዋለች። ነገር ግን አንድ ቀን ትንሽ የበረደላት መስሎት እስቲ እንግዲህ ብዙ የተራራኳቸው ጓደኞች አሉ፣ ከነዛ መካከል አንድ ወንድሜን ይዤ ልምጣ ብሎ ቤት ይዞት ይመጣል። ቤት ይዞት ሲመጣ ከበር አገባብ ጀምሮ እንግዳው አልተመቸውም። እንግዳውም እንዳልተመቸው ይሄም ሰው ተረድተዋል። አይቀር የለም ዝም ብሎ የሆነ ነገር መቼም ቀርበዋል። ወንድ ልጅ ደግሞ መጀመሪያ የሚያየው ፊትን እንጂ ምግብን አይደለም። ነገር ግን ለእንግዳው ክብር ሲል ምግቡን ይበላል፣ እሱም ይበላል፣ ያኛውም ይበላል። ያ የተለመደው ባህሪዋ እያጉረመረመች ቡና ለማቅረብ ጉድ ጉድ ስትል አይን ውጣ ይለዋል እንግዳው። ከዚህ በላይ ማየት አልፈለገም። አቀራረቧ፣ ቁጣዋ፣ ራሷ የምታይበት መስታወት በጣም ከባድ ስለሆነ እንውጣ አለውና ወጡ። ይህን ወንድሜ መጠየቅ አለብኝ ብዬ ና ካፌ እንግባ ብሎት ሻይ ሊጠጡ ይገባሉ። ቤት ውስጥ ያየውን ነገር በጣም ስላዘነ ምን ነው ወንድሜ፣ ስንት እህቶች አሉ መልካም የሆኑ ትዳር ምን እንደሆነ የገባቸው እህቶች አሉ፣ ለምን ሌላ አግብተህ በሰላም አትኖርም ሲለው፣ አይ እኔ ይሄን አማራጭ አጥቼ አይደለም፣ ነገር ግን ሌላ ወንድሜ እንደኔው ከሚሰቃይ ብዬ ያ ወንድሜ አሳዝኖኝ ነው አለ። እጅግ በጣም አስገራሚ ነው። ለካስ ሳያይ የሚያዝንልህ ወንድም አለ። ወጀዛኩሙላህ ኸይር።
ሱብሃንአላህ እጅግ በጣም አስገራሚ ታሪክ ነው። ምን ያህል እንግዲህ ለሌላው ቢያስብ ነው ራሱን ፊዳ እያደረገ እንደዛ እያሰቃየችው እንደዛ አዛ እያደረገችው፣ ነገር ግን እኔ ብፈታት ሌላ ወንድሜ ሊሰቃይብኝ ነው ብሎ አስቦ እንግዲህ እሱ ችሎ አግብቷት እየኖረ ነው። እጅግ በጣም አስገራሚ ታሪክ ነው። ሱብሃንአላህ ስንት አይነት ባሪያ አለው አላህ ሱብሓነሁ ወተዓላ፣ ስንት የሚገራርም ባሪያ አለው። አጃኢብ ነው።
ይችን ኢትዮጵያዊት አርቲስት የምታውቋት ከሆነ ይህም ቪዲዮ እንዳታሳልፉት። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ሁላችሁም በ comment እየገባችሁ አላሁ አክበር በማለት ጻፉ። ይህን 10 ሰከንድ ማስታወቂያ ከሰማን በኋላ ምን እንደተፈጠረ እነግራችኋለሁ። አርቲስት ይህን ሂጃብ ለብሳ በተነሳችው ፎቶ ሰሞኑን በ social media ወደ ኢስላም ገባች እየተባለ እየተነጋገሩበት ነው ያለው። ይህ ከእውነት የራቀ መረጃ ነው፣ ግን አልሰለመችም። የሂጃብ ውበት ምን ያህል እንደሆነ ግን ተመለከታችሁ። ሁላችሁም በ comment እየገባችሁ አላህ ሂዳያ ይስጣት እያላችሁ ጻፉ። አላህ ሂዳያ ይስጣት ለሷ። ኢንሻአላህ ሙስሊም ሳትሆኑ እንዳትሞቱ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
እውነት ነው። ይህ ቪዲዮ ከሰሞኑን እጅግ በጣም እየተዘዋወረ ነበር። ፈናን በድሩ እስልምናን ተቀበላለች እየተባለ በርካታ ቪዲዮዎች እየተሰሩ ነበር። ነገር ግን እውነታው ይህ አይደለም። እስልምናን አልተቀበለችም። ነገር ግን አላህ ሱብሓነሁ ወተዓላ ሂዳያ እንዲሰጣት እንመኛለን። ይመስለኛል ከመጓጓት እስልምና እንድትቀበል ከማሰብ አንጻር እጅግ በጣም ከመደሰት አንጻር ይመስለኛል እነዚህ አይነት ቪዲዮዎች ሲሰሩ የነበረው። እውነታው ግን ይህ አይደለም። አንድ ሰው ወደ እስልምና ሲመጣ እጅግ በጣም ደስ ይለናል። ምክንያቱም እስልምና ትክክለኛ መንገድ ነው፣ ቀጥተኛ መንገድ ነው። ስለዚህ አንድ ሰው ወደ እስልምና ሲመጣ እጅግ በጣም ደስ ይለናል። ነገር ግን አንድ ሰው ወደ እስልምና መጣም ከእስልምና ወጣም እስልምናን የሚጎዳውም የሚጠቅመውም ነገር የለም። ወደ እስልምና ሲመጣ በቀጥታ የሚጠቀመው ራሱ ሰውየውና ሰውየው ብቻ ነው። So አንዳንዴ celebrity ዎች famous ኦች ሊሆኑ ይችላሉ። እስልምናን ሲቀበሉ እስልምና ተቀበለች ምናምን ሲባል እስልምና ላይ value add የሚያደርገው ነገር የለም። እስልምና ላይ የሚጨምረው ነገር የለም።
እንዲሁም ደግሞ ከእስልምና ቢወጡ እስልምና ላይ የሚቀንሰው ምንም አይነት ነገር የለም። የሚጠቀመውም የሚጎዳው ራሱ ግለሰቡ ነው እና ይህን እንዲታወቅልኝ እፈልጋለሁ። ለማንኛውም የፈናን በድሩ ጉዳይ ይህን ይመስላል። አሁን ወስዳችሁ እንግዲህ ወደ ዩቲ ቪዲዮ ነው። ዩቲናስ በዚህ በረመዳን ታሪክ ለመስራት ተዘጋጅታለች። ምንድን ነው የሚለውን እንግዲህ ቪዲዮን ተመልክተን ከዛ የራሳችን ሀሳብ አስተያየት እንሰጥበታለን።
የካቲት 11።
የካቲት 11።
የካቲት 11።
የካቲት 11።
የካቲት 11። የካቲት 11።
ዩቲ ቤት አይቀርም።
ዩቲ ቤት አይቀርም።
ዩቲ ቤት አይቀርም። ዩቲ ቤት አይቀርም።
ዩቲ ቤት አይቀርም።
የካቲት 11 ማለትም ነገ እኔ ቤት አይቀርም። እንደሚታወቀው ሁሌ የረመዳን ወር ማገባደጃ ላይ አቅም ላነሳቸው ሙስሊም ወገኖቻችን እዚቹ ቲክቶክ በ live ላይ ከእናንተ ከ follower ኦቼ ብር ሰብስቤ እንደማደርስ ይታወቃል። በዚህኛው ዙር ግን ለበዓል ሳይሆን ሙሉ ረመዳኑን 30ውንም ቀን ሳያስቡ ሳይጨነቁ እንዲያፈጥሩ እንድናደርግ አስቤያለሁ። ስለዚህም የካቲት 11 ነገ ከምሽቱ 3 ሰዓት ላይ በ live ላይ ብር የምናሰባስብ ይሆናል። እናንተም የአጅሩ ተካፋይ እንድትሆኑ ጋብዞታለሁ። ነገ እንገናኝ።
ማሻላ። በነገራችን ላይ ይህ ስራ ለዩቲናስ አዲስ አይደለም። የዛሬ ዓመትም አስተውያለሁ። ረመዳን ሊወጣ ሲል ለኢድ live ላይ በመሆን ገቢ በማሰባሰብ ለሙስሊም ወንድም እህቶቻችን እንግዲህ ገንዘብ አሰባስባ ሰጥታለች እና ትልቅ ስራ ነው እየሰራች የሚገኘው። አሁን ደግሞ ለረመዳን 30ውንም ቀን እንግዲህ የሚያፈጥሩበትን ገንዘብ ለማሰባሰብ ዛሬ ቀጠሮ ይዛለች። ማለትም በዚህ ሰዓት live ላይ ትገኛለች። ይህንን ቪዲዮ እየተመለከታችሁት ባለበት ሰዓት ላይ live ላይ ነው የምትገኘው፣ ምሽት 3 ሰዓት ላይ ማለት ነው። ይህንን ቪዲዮ እንደጨረሳችሁ ታዲያ በቀጥታ ቲክቶክ ላይ ገብታችሁ ዩቲናስ live ብትከታተሉና የምትችሉ ብትነይቱ፣ ምክንያቱም ምስኪኖች አሉ ጾም ጾሞ ማፍጠሪያ የሌላቸውና ለእነሱ እንግዲህ ገንዘብ እያሰባሰበች ትገኛለች ዩቲናስ። ስለዚህ ሁላችንም እንግዲህ ባለን አቅም ዩቲናስ ቤት ቲክቶክ live በመሄድ እንግዲህ ልናግዝ፣ ልንነይት፣ ልናስገባ እንዲሁም የሌለን ደግሞ tap tap በማድረግ copy link በማድረግ ልናግዝ ይገባል ብዬ አስባለሁኝ። ልናበረታታት ይገባል። በነገራችን ላይ ዩቲናስ እንግዲህ አንዳንዴ ጥሩ ያልሆኑ ስራዎችን ስትሰራ ምናምን እንወቅሳለን እና እንደዚህ አይነት መልካም ስራዎችንም ስትሰራ ደግሞ appreciate ማድረግ ማበረታታት አለብን ብዬ አስባለሁኝ። ያዝልቅልሽ፣ አላህ ያበርታሽ፣ አላህ ያግዝሽ። መልካም መልካም ነገር ሲኖር እንግዲህ ማበረታታት ይኖርብናል ብዬ አስባለሁኝ። ለማንኛውም ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። ቪዲዮን ከወደዳችሁት እንደተለመደው ሁላችሁም like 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 ማድረግ አትርሱ። ይህ ቪዲዮ እንዲዳረስ share አድርጉ። ለቻናላችን አዲስ ከሆናችሁ subscribe ማድረግ አይረሳ። ኢንሻአላህ በቀጣይ በአዲስ በቆንጆ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።